ጎልድ። እና አንዲት hair stylist አለች፣ ሮማን የምትባል hair stylist፣ እሷ ስፖንሰሬ ናት በ hair። አንዲት makeup artist አለችኝ ያቢ የምትባል። እና የቸገረኝ ቬሎ ነበር። አሁን የቬሎ ስፖንሰር አግኝቻለሁ አይደል?
ሆንሻለሁ፣ ችግር የለም።
Full package ነን እኛ በቃ።
ሆንሻለሁ። ቬሎውን ደግሞ አስለብሼ ፎቶ አንስቼ እልክልሻለሁ።
በጣም ጥሩ፣ በጣም አመሰግናለሁ።
የለውም። እሺ።
የቬሎ ስፖንሰር አገኘሁ። Thanks።
የምትፈልጉ baby shower ያለባችሁ እንደዚሁ ለ baby shower ለምትፈልጉ እናዘጋጅላችኋለን። Color ኡን በምትፈልጉት መርጣችሁ፣ size መርጣችሁ፣ ተለክታችሁ፣ ዲዛይን የምትፈልጉትን መርጣችሁ እንሰራላችኋለን። ባለሙያው ቤታችን እጃችን ላይ ስለሆነ ማለት ነው።
በጣም አሪፍ። Baby shower ዱባይ ላይ baby shower፣ bride shower የፈለጋችሁትን ብታዘጋጁ ቤቲ ሀበሻ አለችላችሁ። ሴቶች አንድ አይነት መልበስ ምናምን ምናምን የምትወዱ ይኸው ከእናንተ የሚጠበቀው ሄዳችሁ መለካት፣ order ማድረግ ብቻ ነው። ፏ ፈሽ ታረጋችኋለች ቤቲሻ።
ልብሱንም ገዝታችሁ ስትጨርሱ ሽቶ እንዳትቸገሩ፣ ሽቶ አለ። ሽቶንም እርጨት
Full package ይልሃል። Full package። ካባም አለ፣ ታከራያላችሁ ካባ?
ካባ የለንም። ካባ በቃ እናመጣለን። ካባ አሁን
እኔ እኮ በጣም smart ነኝ። Business idea ሰጠሁሽ። ካባም አምጡ እሺ።
እሺ እናመጣለን። ካባ ብቻ ነው የሌለው እንጂ ሁሉም ነገር አለ ቤታችሁ።
ካባም ያስፈልጋል። Full package እንዲሆን ካባ አምጡ please።
አሁን ሰርጉን ከደገስን አይቀር፣ ቬሎ ካለበስናችሁ አይቀር ጥበብና ካባ እናዘጋጃለን። ለክራይ የሚሆን ማለት ነው። የሚሸጥ ሳይሆን ለክራይ የሚሆን፣ ለሚሸጥ ለብቻው።
አዎ፣ ካባማ ማን ይገዛል? ማሪ ይከራያል እንጂ የትም ቦታ እኮ ካባ ክራይ ነው።
ብዙ ጊዜ ክራይ ይጠይቃሉ። አበሻ ቀሚስ ደግሞ ተከራይቶ መልሶ ተመጥቶ ለ customer መሸጥ በጣም ሽቶ
አይ ሀበሻ ቀሚስ ደግሞ ምን ወጥ ቢነካው ቢነጭ ምን ቢል፣ no, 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 no። ቬሎ ተከራዩ፣ ካባ ተከራዩ። እንዴት የሀበሻ ቀሚስ ክራይ ትጠይቃላችሁ? ኧረ shame ነው guys።
ባሉንማ ሀይባ ቤት ገብታችሁ መርጣችሁ
ለባልን ያለሁላችሁ።
ሀይባ ታጋባችኋለች። እኔ ቤሎን አዘጋጃለሁ።
Exactly። ሰክሰስ ቤት አለ። ቤቲ ሀበሻ በቬሎ እና በካባ አለች። ሪም ጎልድ በ diamond ring አለች። እኔ ባል አልመጣላችኋለሁ። Don't worry guys, full package።
እና እንደዚህ ቆንጆ ቆንጆ ሽቶዎች አሉ። እየገባችሁ አዲስ ዓመትን ሸብረቀቅ ብላችሁ በጉኳን ስለምትፈልጉ ከወዲሁ አስቀድማችሁ ዘዙ። ቢሰፋችሁ ቢጠባችሁ ወይም ቢያጥራችሁ የመቀየሪያ ጊዜ እንዲኖረን ማለት ነው። በዓል ከደረሰ በኋላ ጊዜያችሁን እንዳንወስድባችሁ አስቀድማችሁ
ይቅርታ ቤት ይቅርታ፣ የረሳችሁን ነገር ላስታውሳ ብዬ ነው። እዛ አጃቢዎቹ ምናምን ደግሞ ማለት ነው ሽፎን ከፈለጉ አለን።
Bravo። ለአጃቢ ለሰርገኛ ደግሞ ቀሽት የዘነጠ stylish ጽድት ጥርት ያለ ሽፎን ደግሞ ህላዊ ዲዛይኖች አሉላችሁ guys። ዘመናዊ ጽድት።
ጨፋሪም ደግሞ ምርቃት ነው። እኔ ጨፋሪ ስለሆንኩኝ ምርቃት እመረቅላችኋለሁ። ሄጄ ጨፋሪ
መታ ትቃውጥላችኋለች፣ ታደምቅላችኋለች። ቅውጥ ነው የምታደርግላችሁ ምርቃት ማለት ነው። ከህላዊ ዲዛይን ሽፎን ከገዛችሁ ለሰርጋችሁ ይኸው ምርቃት ጨፋሪ አድማቂ ይመረቅላችኋል።
እና እየገዛችሁ እንግዲህ እድላችሁ ሞክሩ። ከ150 ድርሃም ጀምሮ ኩፖናችሁን ደግሞ ዛሬ አልደረሰንም ብላችሁ እንዳትጥሉት እንዳትጥሉት፣ እስከ አዲስ ዓመት ዋዜማ ድረስ ይጠቅማችኋል። ላልገዛችሁ
በደንብ እናሳስባቸው፣ እሱም በደንብ እንንገራቸው። ይልቅ ዛሬ አሁን አሁን የሚወጣው ዕጣ ከህላዊ ዲዛይን እና ከቤቲ ሀበሻ ምንም ነገር የገዛችሁ እስከ 150፣ ከ150 ድርሃም ጀምሮ የገዛችሁ ኩፖን የተቀበላችሁ ሰዎች ኩፖናችሁን ይዛችሁ እዚህ ጋር ተገኙ። አሁን እጣው ሊወጣ ስለሆነ እጣው ምንድን ነው ካላችሁ ለአዲስ ዓመት አዲስ ሶፋ ለቤተሰቦቻችሁ፣ ለአዲስ ዓመት አዲስ ፍሪጅ ለቤተሰቦቻችሁ ማለት ነው። አሁን እጣው ሲወጣ ሁለት ሰዎች ባለ እድለኛ ይሆናሉ። እነማን ናቸው እነዛ ሰዎች? አናውቃቸውም። ሁለት የማይታወቁ ሰዎች እድለኛ ይሆናሉ። ሶፋ፣ ፍሪጅ ለቤተሰቦቻቸው surprise ያደርጋሉ ለአዲስ ዓመት ማለት ነው። ስለዚህ እነዛ ሰዎች ቢደርሳቸውም ኩፖኑን አይጥሉትም። ገና የአዲስ ዓመት ዋዜ ማለት ደግሞ 50 ግራም ወርቅ ወደ አንድ ነጥብ ምናምን የሚያወጣ ማለት ነው። 50 ግራም ወርቅ ከሪም ጎልድ፣ ወርቁ ደግሞ ለየት የሚያደርገው ከሪም ጎልድ ነው። 50 ግራም ወርቅ አንደኛ እጣ ይወጣል። ሁለተኛ እጣ 30 ግራም ወርቅ ይወጣል አዲስ ዓመት ዋዜማ። ስለዚህ ኩፖኑን እንዳትጥሉት። ዛሬ ሶፋ ደረሰኝ ብላችሁ ኩፖኑን እንዳትጥሉት፣ ያዙት። ሁላችሁም ያዙት። የደረሳችሁም ያልደረሳችሁም ኩፖኑን ያዙት። ለአዲስ ዓመት ዋዜ ማለት ወርቁ ሲወጣ ሊደርሳችሁ ይችላል። Thank you።
አሁን እኛ ዝግጁ ነን እጣውን ለማውጣት። Mute ናችሁ guys።
ማሽኑን እያስተካከልን ነው። ለዛ ነው። እሺ፣ በጣም ይቅርታ።
ችግር የለውም። እሺ በቃ ready ስትሆኑ ንገሩን።
እሺ ማይ፣ እሺ።
ከዛ share share አድርጉና ለገዙ ሰዎች አድርሱ። ከህላዊ ዲዛይን እና ከቤቲ ሀበሻ ለገዙ፣ እጣው ሊወጣ እንደሆነ ላልሰሙ ሁሉ share አድርጋችሁ ጥሯቸው። ሲደርሳቸው እዚህ ጋር እንዲገኙ ማለት ነው፣ እንዲኖሩ እጣው ሲወጣ በአይናቸው እንዲያዩ። እጣ መዝግቢኝ። የቤቱን እጣ ከሆነ ማሬ ሰክሰስን follow አድርጊና ከሰክሰስ page ላይ ውሰጂ ስልክ ቁጥር። ከዛ ዋትሳፕ ላይ ሄደሽ ትኬት መቁረጥ እፈልጋለሁ በይ። እሺ ማሬ። Mute ነሽ ቤቲ። ቤቲ mute ነሽ።
ሰላም፣ እንዴት ናችሁ ሀቢባ?
እንዴት ናችሁ? ሰላም ነው። እንዴት ነህ?
አለን፣ እግዚአብሔር ይመስገን። እንዴት ናችሁ?
እንዴት ነህ? ደህና ነህ?
አለን። ሁላችሁም ከላይም ከታችም ያላችሁ እንደምን ቆያችሁ? እንደምን አላችሁ? ህላዊ ዲዛይኖች፣ ሰክሰስ ፕላስ እንዴት ናችሁ? እኛ ሰላም ነን፣ እዚያ ደርሶናል።
አዎ ይመስገን ፈጣሪ፣ ሁላችንም ደህና ነን። እናንተ እንዴት ናችሁ?
አለን። እንግዲህ ያው ዛሬ መተናል። ያው እንግዲህ የህላዊ ዲዛይንና ቤት ያበሻ አብረን ባዘጋጀነው የአዲስ ዓመት ስጦታ እንግዲህ ሶስተኛና አራተኛን ዛሬ ልናወጣው ነው። እንግዲህ ከኛ ላይ ለገዛችሁ፣ አብራችሁን ለነበራችሁ ሁላችሁም መልካም እድል እያልን እንግዲህ ለሁለት ሰው ነው እጣው የሚወጣው። አንደኛ እና ሁለተኛ እጣ ለአዲስ ዓመት ገና ይቆያል። ሶስተኛ እና አራተኛ እንግዲህ አራተኛ እጣ ፍሪጅ ነው። ሶስተኛ እጣ ደግሞ ሶፋ ነው። ከአሁኑ እንድታውቁ ማለት ነው። አራተኛ እጣ ፍሪጅ ነው። ሶስተኛው እጣ ሶፋ ነው። ስለዚህ ባለ እድለኞች ዛሬ እንግዲህ እስካሁን ያለን እጣ ምንድን ነው? እሱ ሀቢባ እንድታውቂው የምንፈልገው የሚወጣው እጣ መጨረሻው ቁጥር ማለት 1755 ነው ማለት ነው። እጣ የመጨረሻው 1756 ነው ማለት ነው። ከዛ በታች ያሉ እጣዎች ናቸው የሚካተቱት። ከዛ በላይ ቢወጣ ምናልባት እኛ ቁጥሩ የሚቀመጠው ከ1 እስከ 9 ስለሆነ ምናልባት ከዛ በላይ ለምሳሌ መጨረሻ ላይ 00 double ቢመጣ እንደገና ነው የምንመታው እጣውን ማለት ነው። ለምን? ያ ቁጥር ስለሌለን ማለት ነው። ደግሞ ማወቅ አለባቸው። ለምን full አይደለም፣ ሙሉ ቁጥር አልገባልንም ማለት ነው። ገና ግማሽ።
እስከ ዛሬ ድረስ የገዙ ሰዎች፣ እጣው ከጀመረን እስከ ዛሬ ድረስ፣ እስከ ዛሬዋ ቀን የገዙ ሰዎች ብቻ ነው የሚካተቱት።
አዎ በቃ እስከ ዛሬ ለገዛው ሰው ብቻ ነው የሚካተተው ማለት ነው። ለምሳሌ ከ1756 እጣ ውስጥ የመሀል ላይ ለምሳሌ 1755 ቁጥር ለምሳሌ እኛ ጋር ቀሪ ይሆናለች ተረስታ። ያቺ ቁጥርን ብትወጣ አጋጣሚ መልሰን ነው የምንጥለው። ለ customer ጋር አልደረሰችም ያቺ እጣ።
ስለዚህ አንድ የመጨረሻውን ቁጥር ማወቅ እፈልጋለሁ please። 1000
የመጨረሻ ቁጥር 1756።
1756። አሁን 1757 ቢወጣ guys cancel ይደረግና እንደገና ነው የምናወጣው። ገባችሁ?
ለምሳሌ 57 ብሎ ቢወጣ እንደገና ነው የሚጣለው። 59 ብሎም 58 ብሎም ቢወጣ እንደገና ነው የምንጥለው ማለት ነው። ምክንያቱም ያ ቁጥር የለንም። ቁጥራችን እስካለ እስከሞላልን ብቻ ነው የምንጥለው ማለት ነው። ለምሳሌ 17 500 ብሎ እንኳን ቢወጣ የለንም፣ double zero የለንም መጨረሻ ላይ ረዳሽ። ስለዚህ
ከ01 እስከ 1756 ነው የሚወጣው።
56፣ አዎ፣ እስከዛ ድረስ already ይካተታል እጣ ውስጥ ማለት ነው።
ከ1 እስከ 1756 ነው የሚወጣው። አያንደ በደንብ ገብቶኛል።
ምናምን እንዳይኖር ነው የምንነግራችሁ። እዚህ መሀል እንደዚህ ሆነ እንደዚህ ሆነ ማለት ስለማንፈልግ ማለት ነው። 1755 ቁጥር ደግሞ አለች እኛ ጋር ቀሪ ማለት ነው። ተረስታ የቀረች አንድ ኩፖን አለች፣ አንድ እጣ ማለት ነው። 1755 ማለት ነው።
እኛ እኮ አሁን የምናወጣው እስከ 1756 ነው። ታዲያ 1755 ምን ሆና ነው?
አምስት ያቺ አንዷ ቀረች እኛ ጋር ኩፖኗ አንዱ ጣለች አይደለ?
ተረስታኛ ጋር ቀርታለች።
ተዘላ ነው፣ ተዘላ ተቆርጦ 1755 ተዘሎ 1756 ተሽጦ ነው ለ customer።
አዎ፣ መሀል ላይ ያቺ አንዷ ቀረችብን። የቀረ customer ሳይወስዳት ስለቀረ ተመላሽ ሆናለች። ያቺ እጣ ባለ እድል customer ስለመለሳት ወጥቶ ነበረ፣ ግን customer መልሶታል። ያንን እቃ አልወሰደውም።
ገባኝ።
የተከነሰለ order ስለሆነ ምናልባት ያንን የመለሰ ሰው ያው እንግዲህ እድሉ አመለጠው ማለት ነው፣ ቢወጣም ማለት ነው።
Yeah፣ ቢወጣም ይከነሰልና እንደ አዲስ ነው የምናወጣው።
አዲስ ይጣላል ማለት ነው። ያቺ መጨረሻዋ 55 የምትለዋ አምስት ቁጥር ብትወጣ መጨረሻ ላይ አንድ ዞር አዙረን እንመታለን ማለት ነው።
አዎ፣ እንደዚህ ቀድመክ መንገርክ በኋላ ምንም አይነት ጭቅጭቅ እንዳይፈጥር ስለሚያደርግ እናመሰግናለን።
አዎ፣ ያንን ነው። ሁላችሁም እንግዲህ በደንብ እዩ። በአግባቡ በፊት ለፊት እያያችሁ ነው የሚወጣው። የወጣለት ሰው ቁጥሩ እኛ ጋር ስላለ እሱ መግባት ካልቻለ ያን ቁጥር ያገኘ ሰው ወደ አንቺ ልኮ የማይገባ ከሆነ እኛ እንደውልለታለን። ቁጥሩ ቀሪ ስላለ ደውለን እናገኘዋለን ማለት ነው። ያን ሰው አንድ አራት መጀመሪያ የምንጀምረው ከአራተኛ ነው። አራተኛ ዕጣ እንደወጣ ያን ሰው እናቀርበዋለን፣ እንደውልለታለን ማለት ነው። ለምን ሶስተኛውን ለማውጣት መጀመሪያ አራተኛ ዕጣን ማረጋገጥ መቻል አለብን። ትክክል ነው ትክክል አይደለም የሚለውን ማለት ነው። ያንን እንድታውቁልን እንፈልጋለን። ይሄ ነው። ጨርሰናል። ምናልባት ከህላዊ ዲዛይን ወንድማችን ህላዊ ስላለ የቀረ ነገር ካለ እሱ ይጨምርበትና ወደ እጣው እንሄዳለን። አናስረዝመውም ማለት ነው።
Yes, please። ህዝቡ በጣም ጓጉቶ እየጠበቀ ነው። እናመሰግናለን። መጀመሪያ የሚወጣው አራተኛ ዕጣ ነው። አራተኛ ዕጣ ደግሞ guys ፍሪጅ ነው። So ከፍሪጁ ነው የምንጀምረው። Okay, so ህላዊ ዲዛይን የሚናገረው ነገር ካለ ተናግሮ ወደ እጣው እንሄዳለን። Are you excited, guys? ጓግታችኋል? ማን ነው ለአዲስ ዓመት ለቤተሰቦቹ አዲስ ፍሪጅ የሚያበረክተው? በ150 ድርሃም ልብስ ወይም የባልትና ውጤት ብቻ ገዝቶ ፍሪጅን የሚያክል ነገር ለቤተሰቡ ለአዲስ ዓመት የሚያቀርበው እድለኛ ማን ነው? አሁን እናየዋለን ማን እንደሆነ። Mute ህላዊ ዲዛይኖች mute ናችሁ።
Mute አንስተናል።
አሁን ይሰማል? ሰላም ነው?
ሰላም ነው።
አለን።
አለን።
Just ምን ያህል ተናግሮታል already። ምንም እንትን የምንለው ነገር የለም። ወደ እጣው ብንገባ።
አለቃችን አይናፋር ነው፣ ካሜራ ይፈራል።
እንዳንቺ አይነት እሳት የላሰች staff ስላለችው he don't have to talk.
Yeah, he don't have to worry. Thank you ሀዊዬ።
እና ይታያል እንትኑ ይታያል።
ይታያል፣ ግን ትንሽ አራቀም፣ ትንሽ ቀረብ ብትሉ እነሱም በትልቁ ላድርገው እጣውን በደንብ clearly ሰው እንዲያይ ማለት ነው። እንደዚህ አደርገዋለሁ።
ከስሩ ማንም ሰው አይኖርም። እቺ ቀስቷ ትታያቸዋለች። ቀስቷ አሁን ለምሳሌ 8 ላይ ናለችው። ቀስቷ 8 ላይ መምጣት እንደመጣችሁ ነው የምትመጣው ማለት ነው። በቃ እቺ ቀስቷን ቀይዋን ነው የምታዩት ከላይ ማለት ነው። ሁላችሁም በደንብ እዩ። ያለውን ነገር ልንጀምር ነው እንግዲህ። ህላዊ ቀጥልልን። አራት ጊዜ ነው የምንመታው። ለአንድ ዕጣ አራት ጊዜ ነው። አራት digit ስለሆነ ማለት ነው። አራት digit ነው ያለን ቁጥር አራት ጊዜ ነው የምንመታው። ህላዊ ቀጥልልን እንግዲህ ጀምር። ባለ እድል እንግዲህ እድለኞች እንግዲህ
የጀመርኩት ነው።
የሚወጣ ሰው እኔ ነፍስ ወጣች።
ውስጤ ግን 21 አይደለም የመጀመሪያው ሁለት ሆኖ ከዛ አንዱ ወይኔ ጌታ ሆይ አምስት ሁለት አምስት።
አምስት ነው። አምስት።
ይታያል አቡ።
ይታያል።
አምስት ላይ ነው። አይ፣ አምስት ላይ ነው።
አንድ አምስት።
ከአራት ትንሽ ወደዚህ ስንሄድ አምስት ነው።
ያው ከፈለጋችሁ እንደዚህ አድርገን ይኸው
አምስት፣ አዎ፣ አምስት ላይ ነው።
አምስት ላይ ነው።
ስለዚህ አምስት ቁጥር ብዬ ልጻፍ።
አዎ።
አምስት።
የመጨረሻው ቁጥር አምስት ሆኗል።
አምስት፣ እሺ፣ ይዘናል። አምስትን።
ወደኋላ የምታውቁት ይሄ አሁን የመጀመሪያ አይደለም የሚሆነው ሀቢባ፣ ከፊት ነው የሚጀምረው። የመጀመሪያው ቁጥር ነው ሳይሆን የመጨረሻው ቁጥር ነው። አሁን የመጨረሻው አምስት ነው።
የመጨረሻው ነው ይሄ።
አዎ፣ ከ last ኡን አምስት ብዬ ይዣለሁ። ከዛ ቀጥሎ ለምሳሌ ቀጥሎ አንድ ቢወጣ ከአምስት በፊት ነው ምጽፋት አንድ ነው።
አዎ፣ በቃ እንደዛ ነው የሚወጣው። ከፊት ወደኋላ ነው እንጂ ከኋላ ወደፊት አይደለም። እንዲያውቁት ነው።
I understand, don't worry.
Center ላይ ነው።
ወይ 9።
አልነካውም። Center ላይ ነው።
ይኸው ይኸው እዩ፣ center ላይ ነው። እዩ።
ስለዚህ አይቆጠርማ። ለምን መሀል ላይ ነው?
እንደገና ነው የምናደርገው።
Yeah, ለምን ነጥቧ ላይ ናት። 9 ወይ 9 ይባል ወይ 0 አይባል።
አዎ፣ center ላይ ነው።
ማለት ነው። Center ስለሆነች ድገምልን።
አዎ።
ልቤ እየመታ ነው።
እንዴ!
ምንድን ነው ጉዱ? አሁንም center ላይ ነው። ኧረ ምን ጉድ ነው?
Center ላይ ነው።
ሙላ No፣ እንትኗ ቁጥሯ አልፋለች አይደለ?
አልወጣም አነሳ።
ቆይ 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 ቆይ፣ እሱ ጋር ቆይ ቆይ ቆይ።
አላለፈችም፣ አላለፈችም።
Center ላይ ነው።
እንትኗ
Dot ዋ ላይ ናት። Dot ዋ ላይ።
አዎ።
እሺ፣ ቀጥሉ ቀጥሉ።
እሺ።
ለማሳየት ስልካችሁን አንቀሳቅሱ እንጂ እንትኗን ማውጫዋን እንዳታ
እሺ፣ አንነካም።
ባለ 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 ባለ።
አሁንም አምስት ላይ ሆነዋል።
አምስት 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 አሁንም።
አምስት።
What is five ና guys? Five በጣም ደግሞ ወጣ ሁለት ጊዜ አምስት።
ደግሞ አለ guys፣ እያያችሁ ነው።
አዎ፣ 55 ይዘናል።
ቀጣይ እንትን እንበለው።
ሰባት።
No, no, no፣ ስምንት።
ስምንት።
ስምንት፣ አምስት አምስት ስምንት።
አሁን ስምንት ቢሆን ይቀየራል ማለት ነው።
አዎ፣ ይከነሰላል።
አዎ፣ 17 ነው መጨረሻ እንትናችን፣ 1700 ስለሆነ 1800 አይሆንም፣ አልደረስንም እዛ። ስለዚህ ስምንቱ ይቀየራል።
እኔ ግን ጥያቄ ያለኝ ከይቅርታ ጋር ያልገባኝ ነገር እጣው ከአንድ ቁጥር እስከ 1756 ከሆነ አሁን እኛ አራት digit ከሆነ እያወጣን ያለ ነው፣ ከዛ በታች ያሉት ሰዎች ላይካተቱ ነው። I don't understand.
ለምሳሌ ቀድመው የወጡ እጣዎች የተወሰኑ ሰዎችን ከእጣው ያወጣሉ። ቀድመው የወጡት ማለት ነው። ለምሳሌ አምስት አምስት ነው የወጣው አይደለም?
አዎ።
ቀድመው የወጣው እዛ ውስጥ ላይካተቱ ይችላሉ። ለምሳሌ 1756 ነው አይደለ የሄድነው?
አዎ።
ስለዚህ አሁን ስምንት ነው የመጣው 1700።
ስለዚህ 855።
አሁን 17 ነው። አዎ፣ digit ኣችን ከሰባት ማለፍ የለበትም ማለት ነው።
ከዚህ በላይ ከዚህ ወዲያ ያሉ ቁጥሮች ማለት ነው ከስምንት በላይ ተቀባይነት የላቸውም። ከዚህ ከአሁን በምናወጣው ቁጥር ከስምንት በላይ የወጡ ቁጥሮች ተቀባይነት የላቸውም፣ አባት የላቸውም፣ አልወጡም።
ምንም እንትን የለውም።
ከሰባት በታች ናቸው አሁን የሚወጡት። ከሰባት አሁን ለምሳሌ 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7 ቁጥሮች፣ እነኚህ ሰባት ብቻ ናቸው customer ጋር ያሉት ማለት ነው። አሁን የሚወጡት ከ0 እስከ 7 ያሉ ብቻ ናቸው። ከስምንት በላይ ከወጣ ተቀባይነት የለውም። አልደረስንም። 1800 አልደረስንም።
አዎ ገባኝ። በቃ አሁን እኮ አሁን እኛ ግዴታ ለምንድን ነው አራት digit ብናወጣው? አሁን ለምሳሌ 855 ለምንድን ለኛ አይሆንም? ያንን
አይደለም አቡ፣ እንዴት መሰለሽ?
አራት ዜሮ ዜሮ አለ።
ለምሳሌ አምስቱ
ዜሮ ዜሮ አለ።
55ቱ
እንዲሞላ 0001 ነው ያልነው። ተረዳሽን? በአራት digit ነው ያደረግነው። 0001 ብለን ነው የጀመርነው። አራት digit ነው ሁሉም። ከኋላ 001 አለ። ገብቶሻል? ተረዳሽኛው?
አሁን ገባኝ።
አራት digit እንዲሆን ከኋላ 000 ብለን አለ።
ዜሮ አላወቅኩም ነበር። አራት digit
000 ብሎ የሚጀምር digit ም ስላለ ማለት ነው። አራት digit ኦች ናቸው።
Now I understand።
በዛ ነው አሁን ዜሮም ቁጥር ትካተታለች ማለት ነው። ለዛ ነው ዜሮም ትካተታለች።
ገባኝ። አሁን ተረዳው። በቃ።
ዜሮ አሁን ለምሳሌ ሁለት ዜሮ ቢወጣ አሁን 0055 አለን ማለት ነው። ሁለት ጊዜ ዜሮ ቢወጣ 0055፣ double አምስት ማለት ነው። ባለዕጣ ነው ማለት ነው። ይህንን የቆረጠ ሰው
አሁን I understand። 0001 ቢወጣ ራሱ አለ።
አለ።
Now I understand, thank you.
አሁን ጀምር ነው።
Yeah.
ሁለት አለ፣ 55።
አሁን 0 ከወጣ ነው ተቀባይነት ያለን። ከዛ ውጭ
ከ0 እስከ 7 ያለው ከወጣ ችግር የለውም። አራት ወጥተዋል።
አራት ቁጥር፣ አራት ቁጥር አሁን አለን።
እንዴት ነው የሚኖረው? ይህ እኮ ቁጥሩ እኮ አሁን 4855 መጣ።
አይደለም።
አይደለም፣ ስምንት እኮ ወጥተዋል። አሁን
አንድ ቁጥር ከኋላ ይቀረናል እኮ አሁን። አሁን ደግሞ ከኋላ አለ።
አንድ ይቀራል።
እሺ።
አንድ ይናገራል።
ሶስት digit ብቻ ነው እንትን ያለው ማለት ነው። 455 ሆነዋል ማለት ነው። አሁን የመጨረሻው ነው አንድ የሚቀረው።
455 ስምንትን አልቆጠርናትም።
አዎ።
አሁን ደግሞ ይኸውልሽ ምን እንደሆነ አቢባ በደንብ ላስረዳሽ። አሁን ደግሞ ለምሳሌ አሁን ደግሞ የምትረጂው አሁን ሶስት digit ኦች አውጥተናል። 455 ማለት ነው። 455 ነው አይደለ? አንድ ቁጥርም ብትወጣ ሁለትም ሶስትም አራትም ቢወጣ ተቀባይነት አለው ማለት ነው። ለምሳሌ አሁን
1700 ድረስ ስለሆነ አንድ ከወጣ ተቀባይነት አለው።
አለ።
አሁን ለምሳሌ 455 ወጥተዋል አይደለ? አሁን ለምሳሌ ከአራት በታች ያሉት ቁጥሮች ቢመጡ ነው አንደኛው ቁጥር ላይ የሚገቡት። ምክንያቱ ቀድሞ እነዚህ ወጥተዋል፣ ሌሎቹ ያው ከጨዋታ ውጭ እየሆኑ ሄደዋል ማለት ነው።
Yeah, ገባኝ። እሺ።
አሁን የመጨረሻው አንደኛው እንትን ነው የሚቀረን ማለት ነው። አንዱ ቁጥር አራት እንዲሆኑ ማለት ነው።
Okay፣ 455 ነው ያለው።
እድለኛው አሁን ይታወቃል ማለት ነው።
እንደዚህ ማደነግጥ እንደዛ ስትል።
አሁን እኮ 0 ወይም 1 ነው መውጣት ያለበት። አሁንም አይሆንም። 3455 ስለሚሆን አሁን ሌላ ነው የምናወጣው ማለት ነው።
አንድ ቁጥር ብቻ ነው አሁን እኛ ተቀባይነት ያለ። ለምን 455?
0 እና 1 ናቸው እድለኞች።
ወይ 0 ወይ 1 እኮ እሱ እኮ ነበር እያልኩ የነበረው።
0 ወይ 1 ያለበት።
ወይ 1 ወይ 0 ከሆነ ብቻ ነው ተቀባይነት ያለው guys። ወይ 1 ወይ 0፣ 1455 ወይንም 0455።
8 ላይ ነው ያለው አሁንም።
Cancel, yeah.
ሁለት ሰዎች እኮ ነው የቀሩት። 0455 እና 1455።
ከእነሱ አሁን
ከእነሱ አንድ እድለኛ ነው።
እኮ ወይ 0 ወይ 1 ነው አሁን የምንፈልገው።
ወይ 0 ወይ 1። እንግዲህ ተዘጋጁ። 0 ወይ 1 ያላችሁ ሰዎች።
አምስት አምስት ነገር ያስፈልጋል።
ተመለሳለ።
እኔ 9 ላይ ሆነዋል።
ወይ 0 ወይ 1 ወይ 455 ወይ 1455።
እኔ ሞክረዋለሁ።
ትኬት ውስጥ 1700።
ለመፈለግ እኮ በጣም ቀላል ነው።
ወይኔ ደርሶ ነበር እኮ ለትንሽ። ኡፍ። ቆይ ቆይ ቆይ፣ እንዳትነኩት፣ እየወረደ ነው።
አለካ ነው።
አይ ነው፣ አይ ነው፣ አይ ነው። በቃ።
እስቲ አንቺ እንትን በይ፣ እኔ ወደዛ።
በስመ አብ ወልደ መንፈስ ቅዱስ። ልቤ ደግሞ ኧረ ውጣ እባክህ።
4 ላይ ነው አሁን።
ጉድ ነው ዘንድሮ። አልመጣም አለ guys። ወይ 0 ወይ 1 አልመጣም አለ።
ሁለት ቁጥር ስለሆነ እኮ ነው።
ሁለት ሰው
አሁን ሁለት ቁጥር ስለሆነ
ወይ ዜሮ ያለው ወይ አንድ ያለው።
እንግዲህ እድለኛው ይወጣለታል። ጸልዩ ውስጥ ለምንድን ነው ቆይ?
ይመለሳል፣ ይመለሳል፣ ይመለሳል።
ይመጣል፣ ይመጣል። መጠየቅ ቅድምም እንደዚህ ስምንት ላይ ቆመ ይመለሳል ብለን እየጠበቅነው። Oh my God እናንተ፣ ወይ አንድ ወይ ዜሮ አልመጣም አለ። ምን ጉድ ነው?
Guys፣ ሶስት ቁጥር ወጥቷል። እሺ፣ አንዱ ነው የቀረው፣ አንድ digit ነው የቀረው። ዜሮ ወይ
ወይ 455 ወይ 1455 ነው ባለ ሁለት አንዱ ነው ባለ እድለኛ የሚሆኑት።
ፈጣሪ ሆይ።
መቶ ነበር። አሁን ቆይ እየወረደ ነው፣ እየወረደ ነው፣ እየወረደ ነው። አይ።
እንትኗ ላይ center ላይ ናት።
እንትን አድርገው፣ እንደዚህ በሀይል አድርገው maybe።
እሺ።
Power, maybe he need power. One, two.
ችግር የለውም። እንትን ነው ያለው። ወደዚህ እስኪ ነው ዜሮና አንድና ዜሮ።
አላልኩም፣ energy ፈልጎ ነው።
ተመለሰ።
እኔ ላድርግ አንዴ።
እሺ።
ጉድ ነው። አላልኩም ብዬ አጨብጭቤ ሳልጨርስ፣ አጨብጭቤ ሳልጨርስ። አረ ምን ጉድ ነው! ተመለሰ፣ ተመለሰ። ስምንት፣ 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 ስምንት።
ዜሮ ዜሮ እንደዚህ ማስጨነቅ። አራት፣ ሰባት፣ ስምንት፣ አንደኛ።
አንዴ ማነው?
55 ነው እድለኛ።
1000
455።
1455 እድለኛ ሆኗል።
ማነው ባለ 1455?
1455 ማነው ባለ እድለኛው?
ማን ነው? እስኪ ደውል።
እንግዲህ ኩፖን ያላችሁ ሰዎች እንግዲህ እድለኛ ሆናችኋል ማለት ነው።
ኩፖናችሁ
ይህን ቁጥር ያላችሁ ሰዎች
ቁጥር ይቅርታ፣ ምን በጣም ይቅርታ ላሳያቸው። ይሄን ቁጥር ይኸው እሺ፣ 1455።
የትኛው ጋር?
ይሄ ነው እኮ ይሄ
ቁጥራቸው እዛ
እኮ ይሄ አይደለም ግን እዚህ ጋር እዩት። ሁላችሁም የራሳ ይሄ ትኬት ያላችሁ እዚህ ጋር ቁጥራችሁን እዩ። 1455 ያላችሁ እድለኛ ናችሁ ማለት ነው። እሺ፣ 1455 ቶሎ በሉ።
ማነው 455 ያለው?
እዚህ ጋር እዩ። እሺ።
ከ system ላይ ቁጥር አወጣችሁ መደወል ትችላላችሁ።
እንደውላለን። እስከዛ ድረስ tap አድርጉልን። Tap tap አድርጉ። እስከዛ ከዛ
Tap tap አድርጉ guys።
1455።
በምን ልደውል? እኔ ነኝ።
አውቀው ነው ይታያል። እዚህ ላይ system ላይ ስላለ ይታያል። መሸወድ ምናምን የለም። እሺ guys፣ 1455 ያለው እድለኛ ነው። My God፣ ማን ወጣለት? ይሄ የፍሪጁ እኮ ነው። የፍሪጁ ዕጣ ነው።
አራተኛ ዕጣ።
አዎ፣ እንግዲህ አራተኛ ዕጣ ባለ ፍሪጅ ሆኗል ማለት ነው። 1455።
ሀና ናት፣ ሀና ናት የምትባለው።
ሀና።
Yeah.
ማናሽ ሀና?
Just ሀና ነው የምትባለው።
አንዴ
ሀና ናት የምትባለው። ስልክ ቁጥሯ 0521
ኮድ ማይስችላል።
0521755088።
ሀና የት ነሽ?
ደውሉላት ትግባ።
እኔ እዚህ ጋር
የአዲስ ፍሪጅ ባለቤት ሆናለች። ለአዲስ ዓመት ለቤተሰቦቿ አዲስ
ሀና፣ እኔ ሀና የሚባሉ ብዙ አሉ።
አና 245 ነው የገዛቸው። የ245 እቃ አንድ ትኬት ነው የወሰደችው ከኛ፣ just ደርሰዋታል።
245 ድርሃም ገዝታ የአዲስ ፍሪጅ ባለ
50 88።
ሀና አበበ፣ ሀና አበበ ትባላለች። መነጽር ገዝቼ ጨምሬላታለሁ። ይቺ ልጅ ከሌላ ቦታ ማለት ነው አስለፍታኝ ከሌላ ሱቅ ሄጄ መነጽር በእናትሽ ብላኝ ማለት ነው መነጽር ሄጄ ገዝቼላት እግዚአብሔርን ለሌላ ሰው ማላረገውን ያረኩላት የነበረው።
እድለኛ፣ ደስ ይላል።
ሽፎን ሁሉ ወስዳለች እንጂ። ማሬ እንዴት ነሽ? ሰላም ነው ወይ? የኔ ቆንጆ ነይ ላይ እሺ፣ አራተኛ ዕጣ ላንቺ ነው የወጣው እና አንዴ ድገምልኝ ቁጥሩን check ለማድረግ። ሀና አበበ ነው ስሟ፣ ግን check ለማድረግ 0521755088።
052175።
አዎ ሀና፣ ወይኔ ሰውነትሽ shake እያደረገ ነው። My gosh፣ እኔ በጣም እድለኛ ሰው ነኝ። የምር አቡ በጣም እድለኛ ሰው ነኝ። በጣም ነው ደስ ያለኝ። አቡ የምሬን I'm proud of myself እና ደግሞ እግዚአብሔር በጣም ነው የማመሰግነው።
የአንቺ customer ስለደረሳት ነው የሁሉ ደስታ።
Yeah፣ አዎ በጣም። እና ደግሞ የኔ account እዚህ ጋር አልገባም። ማስታወቂያ በራሴ ነው የሰራሁት። ሮማን ዲዛይን የሚል account አለኝ። እዚህ ጋር አላስገባውም። በራሴ ቪዲዮ ሰርቼ ነው የምሰራው፣ እንትን የምለው የምሰራው ከበፊትም ጀምሮ ማለት ነው። እና በራሴ ጥሬ ተጣጥሬ ነው የሸጥኩትኝ። So I'm proud myself። በጣም ደግሞ እግዚአብሔርን አመሰግነዋለሁ።
Bravo።
I'm so happy። በጣም ነው ደስ ያለኝ።
የወጣው እያሉሽ ነው። ለእሷ የወጣ ነው እኮ ያስመሰለችው እያሉ ለአንቺ።
Yeah፣ በጣም እኔ customer ሲደሰት በጣም ደስ ይለኛል። የእውነቴን ነው የምልሽ። Customer ሲደሰት እኔ ተደሰትኩ ነው። ለምን እኔም ደሞዝ ይጨመርልኛል። Customer ከተደሰተብኝ እኔን ማጣት አይፈልጉም customer ኦቼ። ስለዚህ ደሞዝ ይጨመርልኛል፣ እድሜ ይረዝማል ማለት ነው በዚህ ሱቅ።
በርቺ።
ደስ ይላል የምር።
ልጅቷ ትምጣና እንያት አሁን ደስታዋን እኒ
ሀና አበበ፣ ወይኔ የት ነሽ በእናትሽ?
ደውሉላት፣ ደውሉላታ፣ ደውሉላት።
እንደውልላታለን።
Voice አድርጌላታለሁ።
አሁን ገና guys ይሄ ፍሪጅ ነው። ቀጥሎ ደግሞ ሶፋ አለ።
አሁን ፍሪጅ ነው። ቀጣይ ሰው 0521755088።
እንግዲህ ሶስተኛ እጣ ይቀራል። አራተኛ እጣ ፍሪጅ ሀና የምትባል ከላዊ ዲዛይን የገዛችው ባለ እድለኛ ሆናለች። እንግዲህ ሶፋው ደግሞ ይቀራል ማለት ነው። ሶፋው
ወይኔ እያየችኝ በሆነ እንዴት ደስ እንዳለኝ። Hello፣ ሰላም ነውማ?
ሶፋ ደግሞ አለ guys፣ ሶስተኛ እጣ ሶፋ።
ቆይ አንዴ፣ ቆይ አንዴ።
Hello.
Hello.
ቤተሰቦቻችሁን በአዲስ
Hello፣ ድምፅ ይሰማሻልማ? እሺ ስንት አንድ ቁጥር ጻፊልኝ፣ ቶሎ በይ፣ ቶሎ በይ፣ ማንም ሳይቀድምሽ።
ሀቢባ በውስጥ ኮድ ላኪላቸውና ኮድ ይንገሯል። በውስጥ ኮድ ጻፉላት።
አዎ ዝም ብለው ስለማያስገቡ
ምን አይነት profile ነው profile ሽ? ንገሪኝ እ ምን የሚለው?
ላዊ
ወይ።
ዋትሳፕ ላይ ልኬያለሁ።
Group ላይ የምትለቀውን ኮድ ለልጅቷ ላኩላት።
አዎ።
እሺ ነይ ዋትሳፕ ላይ ላኪልኝ የምትለቂውን ኮድ እና ከዛ ለላ እሰጠዋለሁ።
እኔ ነኝ ኮድ የምሰጠው። እኔ ኮድ ሰጥቻለሁ። ያንን ኮድ ንገሪያት። Mute አድርገሽ ንገሪያት። ሁሉም ይጽፋሉ ኮዱን። Mute አድርገሽ ንገሪያት። ኦሜጋ mute ተደርገሃል በገዛ ፍቃድህ። ማናት? እስኪ የፍሪጅ ባለቤት የሆነችው እናያታለን። ቀጥሎ ደግሞ አሁን የሶፋው ደግሞ ይወጣል። ለአዲስ ዓመት ቤተሰቦቻችሁን ታስደስታላችሁ። ገና ደግሞ አንደኛና ሁለተኛ ዕጣ ለአዲስ ዓመት ዋዜማ 50 ግራም ወርቅና 30 ግራም ወርቅ አለላችሁ። አንደኛ ዕጣ 50 ግራም ወርቅ። 50 ግራም ወርቅ ማለት በኢትዮጵያ አንድ ነጥብ ምናምን ነው ዋጋው guys። ወርቁ ደግሞ ከሪም ጎልድ ነው፣ ጽድት ያለ ወርቅ። ሁለተኛ ዕጣ ደግሞ 30 ግራም ወርቅ፣ እሱም ከሪም ጎልድ ነው። ስለዚህ ከቤቲ ሀበሻና ከህላዊ ዲዛይን እየገዛችሁ እድለኛ ሁኑ። ማን ይሆን ግን የ50 ግራም ወርቅ የሚደርሰው? My goodness! ስንት ቀን አሁን ለአዲስ ዓመት ዋዜማ። ስለዚህ follow እያደረጋችሁ ሄዳችሁ በመግዛት እድለኛ ሁኑ። ልጅቷ መጣች።
ሀቡዬ።
ወይ።
አንቺ ጋር I think ተልኳል መሰለኝ። እሷ የምጽፈው ቁጥር አይተሸዋል።
Moderator ኦች፣ እኔ moderator group ላይ ያላኩም profile ሏ ስለሌለኝ። እሺ ቆይ እኔ moderator ኦች WhatsApp group ላይ መልእክት ማስ
በጣም ነው የምወዳችሁ። ሮሜኒ ሳቂታ ወይ ተይኝ እስኪ። I'm so happy.
ከኛ ነው የወጣው። ይኸውላችሁ ከኛ ግዙት ያለ።
ለቤታችን ማዞሪያ ለስማ አንዴ ደግሞ ለአየር ትኬት የ2 ወር የአየር ትኬት ያስፈልገኛል። እንደዛ እንደዛ እያደረኩ ባያስኩ ጥሩ ነበር። ሲጀመር ብሩ አየርም እንጂ።
ያው moderator ኦች group ላይ አስተላልፍ ያለው መልእክት አሁን moderator ኦች comment ኡን በደንብ ያሉ እና invite ያደርጓታል ኮዱን ከጻፈች። ስሟ ማን ነው?
ሀና አበበ።
አረ የቲክቶክ ስሟ?
የቲክቶክ ስሟን አልነገረችኝም ሀቡዬ፣ ቆይ ልጠይቃት።
አይ የሆነች ልጅ ስለጻፈች
አዎ ቲቲ ነኝ ብላለች። አዎ እሷ ነች።
አዎ እሷ ናት። ኮዱን ስትጽፍ እኮ ስሟን ሳየው ሀና አይደለም። እሺ።
ማሂ ውሃ አምጪልኝ። አሁንም አይደለሁም።
አሎ።
ወይ።
አስገብቶኛል። አሁን አመሰግናለሁ።
እሺ በቃ።
እሺ፣ በጣም አመሰግናለሁ።
ችግር የለውም፣ ችግር የለውም። እንኳን ደስ አለሽ። እሺ።
እሺ አቡዬ።
እንዴት ነሽ? እንኳን ደስ አለሽ።
እንኳን አብረን በጣም ደስ ብሎኛል። የምር አስገብኝ አለው እያልኩ ነበር። ሀቡ አስገብኝ እያልኩ ነው። Comment ስለበዛ አልታየውም።
ለምን ቪዲዮ አታበሪም? ለምን አናይሽም?
እሺ አበራለሁ። እንዴ ምን ማለት ነው?
አዎ እንሂድ። እድለኛዋን እንያት፣ እድለኛዋን።
እሱ አይደለም የወጣው፣ 1455 ነው የወጣው።
አንድ ለአምስት ብር ነው።
አይደለም፣ የአንቺ 0 ነው 0።
አቡ።
እንዴት ነሽ? ሰላም ነሽ?
እንዴት ናችሁ?
አለን አለን አለን። አንቺ እድለኛ ሰው ነሽ። ከ Success Plus Charitable Organization ትኬት ቁረጭ እሺ፣ ቤት እንዲደርስሽ።
ደግሞ ብር ራሱ አንሰኝ 50 ብር እሱ ነው የጨመረልኝ። እውነት በጣም አመሰግናለሁ የምር።
ማን ነው?
ህላ ነው፣ ህላ ነው ሀቡ።
አዎ ያሳት 50 ብር እሷ ታውቃለች እና በውስጥ አውርተን ነበር እና እሷ ከዛ 50 ብሩን እሷ አሞላልኝ። በጣም አመሰግናለሁ በዚህ አጋጣሚ።
50 ብር ተሞልቶልሽ ፍሪጅ ደርሶሽ ታድለሽ።
ኧረ በእግሬ ሄጄ መነጽርስ የገዛሁት፣ መነጽርስ በእግሬ ኳትኜ የገዛሁልሽ አንቺ ካልሽ።
የመነጽሩን እኮ ልኬልሻለሁ። 50 ብሩን ነው የሞላልኝ።
አይ ብሩን ሳይሆን ለማለት የፈለገችው ጉልበቷን ነው። ጊዜዋንና ጉልበቷን ነው።
ችግር የለውም።
አቢባ፣ በመቀጠል ምንድን ነው እሱ ትኬቱን እዚህ ጋር ሁሉም ሰው እንዲያየው ትኬትና ደረሰኙን ይዛልን ትቀርባለች ማለት ነው።
አዎ አቅርቢ ትኬት እና ደረሰኝ።
ትኬትሽን ታሳያለች ማለት ነው።
Okay ቁጥሩ ነው።
ኩፖኑ ማለት የመጣልሽ ኩፖን ማለት ነው።
ካሜራውን ላዝረው።
ካሜራውን ወደ ፊት ለፊት አዙሩ።
አንዴ በትልቁ ላርግሽ።
ካሜራውን ወደ ፊት ለፊት አዙሩ።
በደንብ።
ትኬት ቁጥርሽን እንየው please። ትኬት ቁጥር እዛ ጋ ላይ ጋር
የተጻፈው አያችሁት?
አዎ፣ 1455። አዎ፣ 1000 ያው ከላይ ይኸውልሽ ይታይሻል፣ በቀይ የተጻፈው።
ይሄ።
አዎ፣ እሷ ናት ትኬት ቁጥርሽ 1455፣ ትክክል ነው።
ያ።
ለወደፊቱም የሚደርሳችሁ ሰዎች ያው ከላይ ያለችዋን ያያችኋትን ትኬት ቁጥር ማለት እሷ ነች፣ ከላይ ያለችው። ከታይ የሚጻፈው ግን የራሳችን ኮድ፣ በእስክሪብቶ የሚጻፍ ኮድ ነው። እሱ የእኛ ምስጢራዊ ኮድ ነው። ለምን ተመሳሳይ እንኳን ሰው ቢያሰራ የእኛ ምስጢራዊ ኮድ ስለሆነ ምናልባት ሰዎች አመሳስለው እንኳን ቢሰሩ በራሳችን ምስጢራዊ ኮድ አለ የምንጽፈው በእስክሪብቶ በላዩ ላይ ማለት ነው። አሳያቸው እስኪ አንዴ አንዴ አሳያቸው። ጀርባ አድርግና no አንዴ ያሳዩ።
ካሜራውን አዙረሽ እንደ ቅድሙ በግልጽ እንዲታይ።
ካሜራውን አዙ። ለምሳሌ እዚህ ጋር ወደፊት bill number ይላል። Bill number የሚለው ትንሽ ሳብ አድርጊልን፣ ከፍ አድርጊ ውስጥ ትንሽ በእስክሪብቶ የተጻፈው እንዲታይ። ይኸውልሽ 2126 ብሎ የሚጀምር ቁጥር አለ። አይታችሁት ከሆነ።
Phone number፣ ቆይ፣ phone number፣ date of purchase፣
ከዛ ደግሞ ከፊት ለፊት ደግሞ delivery bill number የሚባል አለ።
Delivery bill number ትንሽ ወደዚህ ያስጠጊውማ ወደ ጫፍ ላይ።
ወደ ጫፍ።
ይሄኛው እንዴት ይታይ?
Yes.
21
Delivery bill number.
Delivery number ማለት ነው። በቃ ይሄ delivery number ነው። ለምሳሌ ሰው እንኳን አሳስቶ ቢመጣ ይህን ቁጥር እኛ ጋር ካልተመሳሰለ መስጠት አንችልም። ለምን? የራሳችን ኮድ ነው። ተመሳሳይ ሊያሳትሙብን ይችላሉ ብለን ስላሰብን።
በቃ እማ warning እንዳይሰጥ ማህተም ምናምን ስላለው በቃ እሺ።
እሺ።
ምስጢራዊ ኮድ የተጠቀምነው ምናልባት በሚለው ነው። ጥርጣሬ ገብቶሻል አይደል? አቡ ሰዎች ተመሳሳይ ቢያመጡ እንኳን ስልክ ቁጥሩ አለላው ላይ የራሳችን ደግሞ ምስጢራዊ ኮድ አለ። ይህንን ያሌለው ሰው መቀበል አይችልም ማለት ነው። ለዛ ነው ይህንን ያስተካከልነው።
በጣም ጽድት እና ጥርት ያለ ስራ ነው። አሁን በደንብ
እንኳን ደስ አለሽ ልንልሽ እንፈልጋለን። እንግዲህ ቀጣይ ደግሞ ትልቁ አለ ገና አምስት፣ አሁን ሶስተኛ እጣ ዛሬ ይወጣል። ሁለተኛ እና አንደኛ አልተነካም ገና። አንደኛ እና ሁለተኛ ትልቁ አለ። ይሄ እጣ ሳይሆን ይሄ ስጦታ ነው፣ ወይም ደግሞ ነው ይሄኛው ለቤተሰብ የሚሆን ነው። ገና አንደኛ እጣ አንድ 50 ግራም ወርቅ፣ ሁለተኛ እጣ 30 ግራም ወርቅ ቀሪ አለ። ይህን ለማግኘት ደግሞ መግዛት ከእናንተ ይጠበቅባቸዋል ማለት ነው። ስለዚህ አሁን ደግሞ ወደ ሶስተኛ እጣ እንሄዳለን። እንግዲህ እንኳን ደስ አለሽ።
እንሸኛት ቲጂ፣ ሀናን እንሸኛት። ወደ ሶስተኛው ዕጣ ከመሄዳችን በፊት በመጀመሪያ እንኳን ደስ አለሽ እህቴ። ሁለተኛ ኩፖንሽን እንዳትጥዪው እሺ። የራሱ ኩፖን፣ ይሄ ኩፖን እንደገና የአዲስ ዓመት ዋዜማ አንደኛ ዕጣ 50 ግራም ወርቅና ሁለተኛ ዕጣ 30 ግራም ወርቅ ሲወጣ አንቺም ተሳታፊ ነሽ በዚሁ ኩፖን በራሱ፣ እንዳትጥዪ እሺ። እሺ፣ እንኳን ደስ አለሽ። ለአዲስ ዓመት ለቤተሰቦችሽ አዲስ ፍሪጅ ማድረጊያቸው ነው። እንኳን ደስ አለሽ።
አመሰግናለሁ። በዚህ አጋጣሚ በጣም የማመሰግናችሁ፣ ደስ ብሎኛል የምር።
ነው። እንኳን ደስ አለሽ። በውስጥ እንግዲህ አናግረን ቁጥርሽ ስላለን አስረክበናት ቪዲዮ እንሰራላችኋለን። ለሀቢባ እንልክላታለን። በአግባቡ እናስረክባታለን ንብረቷን ማለት ነው። በአጭር ጊዜ ውስጥ በውስጥ ተነጋግረን ውክልና ሰጥታን እናስረክባታለን ማለት ነው። ያው ሁላችሁም ማየት ማመን ነው፣ መግዛት መጠቀም ነው፣ እድል ነው። እንግዲህ ከብዙዎች ውስጥ እሷ ተመርጣለች። እድል እንደዚህ ነች። እንግዲህ አሁን ደግሞ ወደ ሶስተኛው እንሄዳለን። ጠብቁን። ወደ ሶስተኛው ዕጣ ልንራመድ ነው።
ቲጂ፣ ከደረሰሽ በኋላ አሳውቂኝ። ቤቴ live guest ላይ ገብተሽ መተሽ ፍሪጁን ቤተሰቦች መረከባቸውን አሳውቂኝ። እሺ።
እሺ።
እዛው እዛው እንዳጠፊ ማለት ነው። መተሽ ፍሪጁ ደርሶኛል ተረክቤያለሁ ብለሽ አሳውቂኝ። እኔ ኃላፊነት አለብኝ ማሳወቅ።
እሺ አቡዬ፣ ቪዲዮ ሰርቼ እመጣለሁ። ችግር የለውም።
ጎበዝ፣ እንኳን ደስ አለሽ። አሁን ወደ ሶስተኛው ዕጣ ወደ ሶፋው እንሄዳለን guys። ሶፋው ተዘጋጁ።
ያው ይታያል አይደል?
አዎ፣ ትንሽ ቀረብ ብትሉ ጥሩ። ቆይ በትልቁ፣ አይ በትልቁ ላርጋችሁ። ቆይ አዎ፣ በቃ አሁን ጥርት ብሏል፣ ይታያል።
እንግዲህ በደንብ እዩ። ባለ እድል ማን ነው? ልንጀምር ነው። ያው ለዕጣ ወጣቱ እንደ ቅድሙ ነው የሚቀጥለው።
አዎ፣ አራት
ከፊት ለፊት ነው የምንጀምረው። ከፊት ለፊት ስንጀምር ቁጥሩ እየቀነሰ ነው የሚመጣው፣ ዝቅ እያለ ነው የሚመጣው ማለት ነው። እንደ ቅድሙ።
ትክክል።
ያዙ። እንግዲህ ባለ እድለኞችን እንግዲህ ልንጀምር ነው። ሰላም ሁኑ ብያለሁ። እንግዲህ ያው ልጀምር ነው።
መልካም እድል።
መልካም እድል።
መልካም።
9 9።
9 ቁጥር ሆኗል። 9 ቁጥር ደግሞ አይኖረንማ።
መጨረሻም አይሆነንም።
አይሆንማ።
አዎ፣ ለምን የኛ መጨረሻው 6 ነው። አይሆንም፣ አይሆንም።
9 ላይ።
አይ cancel cancel፣ 9 ተከንስሏል።
ይኸውልሽ አቡ፣ እዚህ ጋር ሲወጣ በደንብ ላስረዳችሁ። እዚህ ጋር እቺ ነገር እዚህ ጥቁሯ አለች። እዚህ ጥቁሯ ማለት መለየት ይቻላል። ከጥቁሯ center ላይም ላይውል ይችላል። እዚህ ጋር አይታችኋት ከሆነ የሆነች የቆመች እንጨት አለች። ምናልባት ለእናንተ clear ላትሆን ትችላለች። አይሻት እዚህ ጋር ለምሳሌ እንደዚህ ከሆነ አሁን center ሊሆን አይችልም። ለምን? ከወዲህ በኩል ነው ያለችው። ከ9 ከወዲህ በኩል ነው ያለችው። አይሻት? እዚህ ጋር ቋሚ ያለች እዚህ ጋር።
ውይ እስካሁን እኮ center መስሎን center ነው እያልን ነበር።
አዎ፣ ለምን እዛ ጋር ስላልተረዱ ነው። ቅድም center አይሆንም። እዛ አሁን በደንብ እነግራችኋለሁ እንድታዩ እንደዚህ አቀርብላችኋለሁ። አየሽ አሁን ስታዩ ከርቀት center ሊመስል ይችላል። እንደዚህ ግን እንጨት እንትኗ ላይ ውስጥ ላይ የቆመች አለች ከወዲያና ከወዲህ የምንለይ ማለት ነው። Center ላይ
አይ ነው አሁን ገባኝ።
የቆመች አለች እዚህ ጋር የሆነችው እንጨት።
እንጨት ነገር አለች የቆመች። አዎ ትክክል።
እሷ ትለይላለች። ምንም center ላይ ሊመጣ አይችልም ማለት ነው። ለምን? የቆመ ስላለ ማለት ነው። እሷ ላይ እንደዚህና ከወዲህ ነው የምትሆነው። ረጅም ስለሆነች ወይ በወዲህ በኩል ነው ወይ በወዲህ በኩል ነው የምትሆነው። ያንን በደንብ እንድታዩ ፈልጋለሁ። ቀጥልላችኋለሁ።
እሺ።
1755 ማለት ነው። 1700
756።
ስድስት ነው መጨረሻ ቁጥር። ከስድስት በላይ ከወጣ ተቀባይነት የለውም ማለት
ነው። ከስድስት በላይ ከወጣ cancel ነው።
አዎ።
ስድስትና ከዛ በታች ነው የመጨረሻ ቁጥር። ስድስት።
6 ቁጥር። አሁን እንደዚህ ስታየው center ላይ ይመስላል። Center ላይ አይደለም። ለምን? በወዲህ በኩል ይኸውላችሁ ያለችው ከስድስት ወዲህ ነው ያለችው። ይኸው ከወዲህ በኩል አያችሁ ወደ ስድስት ነው ያለችው።
እንጨቷ። አዎ።
እቺ ጥቁሯ እንጨት ለይታታለች። ረጅም ነች ጥቁሯ እንጨት። 6 ቁጥር ነው። በደንብ ይሁን።
6 ቁጥር፣ 6 ቁጥር ይዘናል።
6 ቁጥር።
አሁንም 6 ነው።
አሁንም 6 ነው። 6 የለንም።
አዎ የለንም። እዚህ ጋር አምስት እና ከዛ በታች ነው መሆን ያለበት። አሁን አምስት እና ከዛ በታች አዎ cancel ነው።
ያለበት።
አዎ።
ለዚህ ነው መጀመሪያ የነገርኳችሁ። ለዚህ ነው ቁጥሮቻችን ማለት ነው።
በጣም ጥሩ። አዎ።
5 ቁጥር ያው
አዎ 5 yes።
ይታያል።
5 ነው። ትክክል።
5 ቁጥር ይቺ ይኸውላችሁ አይታችኋታል። ከወዲህ በኩል ነው ያለችው።
ትክክል። 5 ናት። አምስት የለንም እኮ አለን አለን አለን። 7 ነው ለካ አለን።
አለ።
አሁን ወይ አንድ ወይ ዜሮ።
አሁን ወይ አንድ ወይ ዜሮ።
አዎ።
ይህን ማወቅ አለባችሁ።
መለያ ነው። አሁን ወይ አንድ ወይ ዜሮ። ከዛ እድለኛ ወይ 1556 ነው ወይ 556 ነው እድለኛ፣ ወይ 556 ወይ 1556። የምንፈልገው ቁጥር ወይ ዜሮ ወይ አንድ ነው። Let's go።
አንድ።
አንድ ቁጥር ማነው? 1556፣ 1556 ማን ነው?
556 ቁጥር።
Check አድርጉ። ማን ነው? ማን ነው? 1556 የኩፖን ቁጥር ያለው ማን ነው?
አህመድ ጎበዝ መስፍን ይዞ ገባ እንዴ?
እነሱ ማንነቱን እስኪያጣሩ 1556 የኩፖን ባለቤት ማንነቱን እስኪያጣሩ እናንተ Success Plus Charitable Organization ን follow እያደረጋችሁ በኢትዮጵያ 2000 ብር ብቻ ትኬት በመቁረጥ የቤት ባለቤት እንድትሆኑ ጋብዣችኋለሁ። ይኸውላችሁ Success ይኸው follow አድርጋችሁ አራት customer service ቁጥሮች bio ላይ ያሉላችሁ profile ላይ ሄዳችሁ ቁጥሩን ወስዳችሁ WhatsApp ላይ ትኬት መቁረጥ እፈልጋለሁ ብቻ በማለት በኢትዮጵያ 2000 ብር ትኬት ቆርጣችሁ የቤት ባለቤት መሆን ትችላላችሁ። አሁን በአራተኛው ዙር Success ዘጠኝ ቤቶችን ነው ይዞልን የመጣው። አሁን ድረስ በሶስት ዙር 10 ሰዎች የቤት ባለቤት አድርገናል። ስለዚህ እንዳያመልጣችሁ። እጣው የሚወጣው በኢትዮጵያ ጥቅምት 22 እኔ ቤት ላይ ነው።
እስከዛ ሀቡ copy link ያድርጉልኝ። ቤቴ ነው warning እየሰጠኝ ነው።
Copy link አድርጉላት ቤቲ ሀበሻን guys፣ copy link አድርጉላት። Copy link, copy link።
ከማን የገዛችው?
አንቺን የገዛችው የአንቺ customer ናት።
ከኛ ነው።
እኛ ቤት ሆኗል። ሶስተኛ ዕጣ እኛ ጋር ሆኗል።
ሶስተኛ ዕጣ።
ሳይ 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 ሳይ፣ እንኳን ደስ አላት። ማናት?
4809።
እቺ ሴትዮ የሚገርም ነገር።
እንኳን መድኃኒዓለም ረዳሽ የኔ እናት። ከኔ ነው የገዛችው። በቃ ስገዛኝ ሀቡ እመቤቴን እንኳን ስለደረሳት ደስ ብሎኛል። መልካም እድል በይኝ፣ በማርያም መልካም እድል በይኝ እያለች ነው የገዛች።
የኔ እናት፣ የኔ እናት፣ እሰይ እንኳን ደስ አላት። ማን ነው ስሟ?
እኛ ስም አልመዘገብንም። ስም ስለማንጠይቅ እኛ ጋር ህላዊ እየጠየቀ ነው። እኛ ቁጥርና እንትን ብቻ ነው የምንመዘግበው።
እሺ ደውሉላት please።
ደውልላታለሁ አሁን።
እሺ።
ጠብቁን እንግዲህ።
ከኔ ከራሴ ነው የገዛችው። በቃ ገዝታኝ ራሱ ልብሱ ደርሷ ምናምን ሰውነቷ በጣም ወፍራም ስለሆነች ልብሱ እንዳይጠበኝ ጓደኞቿ ጠቧቸው ቀይሬላቸው በቃ 10 ጊዜ ነበር መልካም እድል በይኝ። ከትላንት ወዲያ ሁሉ መጥታ መልካም እድል በይኝ፣ መልካም እድል፣ እውነት voice ዋን ሁሉ ባሰማሽ ማለት ነው። መልካም እድል አመሰግናለሁ፣ መልካም እድል በይኝ እያለች ነው ሁሉ
እንኳን አረገላት የኔ ውድ። እሰይ እሰይ። እስኪ ደውይላት። እሰይ እንኳን እንደዚህ ስፍስፍ ላለ ሰው ሆነለት።
እውነት ለመናገር ለእንደዚህ አይነት ሰዎች ሲደርስ ለምንድነው ደስ ያላት መሰላችሁ? ልጅቷ በጣም ጉጉት አላት።
በጣም ነው ሰፍ ብላ የገዛችው።
ምናልባት አንዳንዴ የሰዎች ደስታ የሆነ የፈለግሽው ሰው የሚፈልገው ሰው ሲያገኝ በጣም ደስ ይላል። ያ ነው ትልቁ ነገር።
ለሞራሏ ለሞራሏ የሴትዮዋ ሞራል።
እውነት በጣም ሌላው
ውዴ እንዴት ነሽ? ከቤት ሀበሻ ነው የምደውልልሽ ማሬ። እንኳን ደስ አለሽ፣ ሶፋ ወጣልሽ ማሬ። ሀቡ ቤት ነው ያለ ነው። እሺ መግባት ትችያለሽ። እንትን የ account ሽን screenshot አድርጊና ላኪልኝ።
WhatsApp ላይ ቁጥር group ላይ ለቀቂላቸዋለሁ።
እሺ ኮድ ላክሽ።
እና ቁጥር WhatsApp ላይ ልክልሻለሁ። ያን ቁጥር comment ላይ ትጽፊዋለሽ ደጋግመሽ። እሺ አሁን WhatsApp ላይ እንጽፍልሻለን። እሺ።
የገዙኝ ሶስት ሽፎን ነው መጀመሪያ የገዙኝ ጓደኞቿ ነበሩና እነሱ እንዳጋጣሚ ነው ጠበባቸው እና ቅያሬ ጠይቀውኝ ቀይሬ የላቸው። እሷ እንደውም አላምንሽም ሁሉ አላለችኝም። እኔ ከእነሱ እወፍራለሁ ግን ሰፋ አድርጌ ስሪልኝ ብላኝ በቃ ስገዛኝም እኔ ምንም አልተከራከረችኝም። ራሱ መልካም እድል ብቻ እንደዚህ ነው የምፈልገው፣ መልካም እድል በይኝ፣ መልካም እድል በይኝ እያለች ነው የገዛችና በጣም ነው ደስ ያለኝ ለእሷ ማለት ነው። በጣም ነው ማለት የሆነ እኔ እንጃ።
በቅርቡ ነው እኮ የገዛችው።
አሁን በቅርብ ነው የገዛችው።
የኔ እናት እንደው ወርቁ በደረሳት የዛኔ።
እውነት እኔ
እዛ ጋር አይደለማ፣
ከ3 ቀን በፊት ነው የገዛችው።
እዛ ጋር አይደለም አለ እኮ ቦታው ነው መጨረሻ ላይ 56 ነው መሆን ያለበት። ለዛ ነው።
እና
አንቺን ቁጥሩ ላኪልኝ።
ለደረሳችሁ ሁላችሁም እንኳን ደስ አላችሁ። ላልደረሳችሁ ደግሞ እንደዚህ እያዘዛችሁ ትልቁ ዕጣ 50 ግራም፣ አንደኛ ዕጣ 50 ግራም ወርቅ ነው። ሁለተኛ ዕጣው 30 ግራም ወርቅ ነው። በኢትዮጵያ አንደኛ ዕጣው 1,500,000 ብር ነው የሚገመተው። ሁለተኛ ዕጣው ደግሞ በኢትዮጵያ 800,000 ብር ነው የሚያወጣው። ስለዚህ እየገዛችሁ እድላችሁን ሞክሩ። እናንተ የምትፈልጉትን የሚያስፈልጋችሁን እቃ ማለት ነው። እናንተ ያስፈልገናል የምትሉትን እቃ ገዝታችሁ ሁልጊዜም ትገዙናላችሁ። ዛሬ ደግሞ እናንተ ስላበረታታችሁን ስለምትገዙ እኛ ደግሞ እናንተ ከምትገዙ ላይ ከምናተርፈው ላይ ግማሹን ለእናንተ ብንሸልማችሁ ብለን ያዘጋጀንላችሁ። ከእናንተ የምትፈልጉትን እኛ ጋርም ያለውን የምትፈልጉትን እናንተ የማያስፈልጋችሁን ሳይሆን የሚያስፈልጋችሁን ነገር ገዝታችሁ እድላችሁን ሞክሩ እና
የባህል አልባሳት ባልትና አይደለ? የባልትና ውጤቶች አሉ፣ የባህል አልባሳት አሉ፣
ሽፎኖች አሉ። አሁን እኛ ጋር ያሉት የባህል አልባሳት ሽፎኖች፣ እንደዚሁም normal ቀሚሶች፣ ጫማዎች፣ ቦርሳዎች፣ ሽቶ፣ እስቲሸዋር፣ ቅባቶች፣ መንፈሳዊ መጽሐፍቶች በቃ እናንተ ረከቦት አለ። ረከቦት መረከብ ለምትፈልጉ እንደዚሁ መግዛት ለምትፈልጉ በችርቻሮ እንሸጣለን። ለደረሳችሁ እኔ እውነት በጣም እሷ ለደረሳት እኔ ደስ ብሎኛል። እኔ ሁሌም ስሸጥላቸው እጣው ቢወጣልኝ ሲሉኝ በጣም ብዙ አልቅሰው ሁሉ የነገሩ ልጆች አሉ። ለእናንተ ደግሞ ወርቅ ወጥቶላችሁ ብትደሰቱ ብችል ለሁላችሁ ብሰጣችሁ ችግራችሁን ስነግሩ አልቅሳ ሁሉ ሀቡ እንትን ያለችኝ አለች። ቢወጣልኝ አለችኝ 50 ግራም ወርቅ ቢወጣልኝ እኔ እናቴ ጋ ነው የሚሄደው ስትለኝ ትኬት መቁረጫ ከሆነ ያጣሽው ልክፈልልሽ ብያታለሁ። ማርያም ከትላንት ወዲያ ማለት ነው። አይ አይደለም አለችኝ። እኔ እናቴ በጣም ናፍቃኛለች፣ ግን በቃ አልቻልኩም አለች። ብዙ ጎዶሎ አለ
እኮ እዚህ የሚሰማው ችግር በጣም ብዙ የሚያሳዝኑ ሰዎች አሉ። ፈጣሪ ይርዳት ያርግላት።
ቢደርሰኝ ሀገሬ ነው የምገባው ነው ያለች። 50 ግራም ወርቅ ቢደርሰኝ ብር የለኝም ስገዛሽ የለኝም፣ ግን በቃ እድሌ ልሞክር ብዬ ነው የገዛችው ብላ አንድ ሽፎን ነው የገዛችው። እኔ እውነት ለእሷ ቢደርሳት 50 ግራም ወርቅ ደስ ይለኛል። እድሉ አሁኑ ፈጣሪ ለእሷ ያስፈልጋታል ካለ ቢያወጣላት ደስ ይለኛል።
አሚን ያርግላት ፈጣሪ። የኔ እናት በጣም
እያየሻት እያየሻት።
እሺ moderator ኦች ነግሬያለሁ፣ ዋትሳፕ ላይ ያይዋታል። Moderator ኦች check አድርጉ። Moderator group ላይ የላኩትን ኮድ የሚጽፍ ሰው ካለ please invite አድርጉ። እኔ ሁሌም እጣ ሲወጣ ፈጣሪ ለቸገረው ሰው ይገባዋል ለሚለው ሰው ያድርሰው ነው የምለው። ሁሌም ፈጣሪ የልብን ያውቃልና። Invite ተደርጋለች። Moderator ኦች invite አድርገዋታል። ሰላም እናት እንዴት ነሽ?
ህይወት እንኳን ደህና መጣሽ።
ሰላም ቆይ፣ እንኳን ደስ አለሽ።
ቤትዬ በጣም አመሰግናለሁ የኔ ቆንጆ።
እንኳን ደስ አለሽ። ያው ስትገጂኝ አስሬ መልካም እድል በይ መልካም እድል በይ ስትይ ነበረ። ያው ደረሰ።
አዎ አቢባ።
ወይዬ እናቴ እንዴት ነሽ? ቪዲዮ አብሪ ማሬ።
እንዴት ነሽ? ሰላም ነሽ? እሺ።
ደህና ነኝ የኔ ውድ። እንኳን ደስ አለሽ።
አለን።
ቤተሰቦች ለአዲስ ዓመት በአዲስ ያቸው ና
አሜን። አሜን አቢባ።
ቪዲዮ አብሪ፣ ቪዲዮ አብሪ እናት፣ ቪዲዮ አብሪ ልንና እንግዲህ እድልሽን እንትን ትኬትሽን ማሳያቸው።
አንዴ በትልቁ ላርጋት ትኬቷ እንድታስ እንኳን ደስ አለሽ። አዙሪላት።
እሱን አይደለም እኔ የፈለኩት ነው።
155 ማዞር ትችያለሽ ካሜራውን። 6፣ አዎ ትክክል ነው። 155 ትክክል።
ወደ ፊት ለፊት አዙሪላቸው ካሜራውን በደንብ አዙሪ።
ካሜራውን እንትን
ወደ ፊት ለፊት በደንብ እንዲታይ ማለት ነው።
Flip camera የሚለውን ንኪ ማሪ። ከዛ ካሜራው ይገለበጣል። Flip camera የሚለው። ከዛ በጣም አታስጠጊው እሺ ማሪ፣ warning እንዳይሰጥ።
አርጊውና ሙሉ አሳያቸው።
በቃ አርጊው። አዎ።
አይታይም። ካሜራውን ጠረግ አርጊው እስኪ ከፊት ለፊት ጠረግ አርጊው ካሜራውን፣ ከዛ ከጀርባው በሆነ ነገር ጠረግ አርጊው። ለምን clear ሆኖ እንዲታይ ነው ይሄንን የምናደርገው።
አዎ በሆነ በልብስ ነገር።
እና ደግሞ አብሮሽ ትኬቱን መሬት ላይ ቁጭ አድርጊው ማሬ እንዳይንቀጠቀጥ። አዎ፣ 1556።
ያው bill number ኡ ደግሞ ከታች እያያችሁት ከሆነ
077112 bill number ኡ። በቃ ውዴ፣ በቃ እንትን እንዳይል፣ ማህተብ ነገር፣ ደረሰኝ ነገር፣ እንደዚህ ኩፖን ነገር እንዳይዘጋ። 1556 ጥርት ባለ ሁኔታ አይተናል። እንኳን ደስ አለሽ። አሁን ካሜራውን ወደፊት አድርገሽ ምን ተሰማሽ? ንገሪኝ ስሜትሽን። እናንተ ሳውዲዎችን ግን ማን የረገበን ትላለች። እንደ ዱባይ የዕጣ ዕድል ምናምን ብዙ ስለሌላችን እንዴ ከሰክሰስ ሁለት ሰው እኮ ከሳውዲ ቤት ደርሶታል። እንዴት ነሽ ማሬ?
አለሁልሽ ሀቢባ፣ በጣም ነው የምንወድሽ ሀቢባዬ፣ ሁሌም ነው የምንከታተልሽ።
አመሰግናለሁ እናት። እንኳን ደስ አለሽ የኔ ውድ። ምን ተሰማሽ?
አሜን። በጣም ደስ ብሎኛል።
እሰይ፣ እንኳን ደስ አለሽ። ቤተሰቦችሽን ለአዲስ ዓመት በአዲስ ሶፋ ፏ ልታረጊያቸው ነው። ለአዲስ ዓመት አዲስ ሶፋ ቤታችሁ ቁጭ ሊል ነው።
ከእግዚአብሔር ጋር።
እንኳን ደስ አለሽ የኔ እናት።
ከፊት ለፊት እኛ ጋር ቀሪውን እናሳያቸው። አንድ አሳድጊውና እኛ ከታች ይኸውልሽ፣ ከታች ያጻፍናት ያልኩሽ ይኸውልሽ፣ ይህችን ቁጥሯ አየሻት?
07711፣ አዎ ትክክል። 12።
የእሷንም ማየት ትችላለሽ፣ ማስተያየት ማለት ነው። ይሄ ማለት እኛ ጋር ቀሪ የቀረው ነው፣ ተቆራጭ ማለት ነው።
አዎ ትክክል።
ይህንን የምናደርገው በቃ እንደነገርኩሽ ጽድት ያለ ነገር
ጥርት ያለ ስራ ነው። ትክክል።
በዚህ መልኩ እንግዲህ ስራችንን እንግዲህ እጣችንን ጨርሰናል። ህይወት እንኳን ደስ አለሽ። እንግዲህ ደግሞ ቀጣይም ወርቁ አለ። ወርቁ ላይም ተሳታፊ ስለምትሆኚ አሁን ስለወጣልሽ ያን ማተሳተፊ ማለት አይደለም። ቀጣዩ ላይም ትሳተፊያለሽ፣ እድል አለሽ። አሁንም ማለት ነው የአንቺ እድል አላለቀም ማለት ነው። አሁንም ጸልይ፣ እግዚአብሔር ይርዳሽ። ለአንቺ ከሆነ ባለ እድለኛው እግዚአብሔር ይርዳው ነው የምንለው። እንግዲህ ሁላችሁም አሁንም ገና ነው፣ አንድ ወር አለን። ይህንን አንድ ወር ተጠቅማችሁ የትኛውንም እቃ ከእኛም ሆነ ከህላዊ ዲዛይን ስታዙ ባለእድለኛ ትሆናላችሁ ማለት ነው። የበለጠ ደግሞ ምንድነው እሱ ትልቁ ስጦታ ገና ወደፊት ነው የሚመጣው። የምንሰጣችሁ ይሄንን እጣ ተጨማሪ ዋጋ አድርገን አይደለም። ሁላችሁም አስቡ። ምንም እቃ ተጨማሪ ዋጋ አድርገን አይደለም። ሽፎን የትኛውም ጋር የምገዙት 150 ብር ነው። ቀሚስም ከሌላው ቦታ የተጨማሪ ዋጋ ተጨማሪ አድርገን አይደለም። በነበረው ግን ለ customer ኦቻችን ለየት ባለ መልኩ ዘንድሮ customer ኦቻችን እናስደስት በሚለው ስለሆነ ተጠቀሙበት። እናንተ ምንም ነገር እናንተ ላይ ዋጋ ጭማሪ አናደርግም። ተጨማሪ ዋጋ አምጥተን አይደለም፣ ባለው በነበረበት ዋጋ ነው እኛ ይህን ስጦታ ያቀረብነው። ስለዚህ ከእኛ ላይ ብዙ ነገሮች ለምሳሌ ሀቢባ አሁን እንትኖች ቤሩቶች ይሄንኛው ቢያልፋችሁም ለአዲስ ዓመት ሽፎን ገብቷል። ቤሩት ላላችሁ ልጆች ሽፎን ከነደረሰኙ ልኬላችኋለሁ። ጆርዳን ልኬያለሁ። ጆርዳኖች እና ቤሩቶች መጠቀም ትችላላችሁ። በውስጥ አናግሩን፣ መጥቶላችኋል፣ መውሰድ ትችላላችሁ። ከነ ኩፖኑ ነው የተላከው። ስለዚህ ኩፖኑንም ተጠቃሚ የምትሆኑት ቤሩቶች እድለኛ ልትሆኑ ትችላላችሁ። ይህ ዕጣ አይታወቅም። ዱባይ ይሁን ቤሩት ይሁን ጆርዳን ይሁን ኩዌት ይሁን የት እንደሚወጣ አናውቅም። ለምን ኩፖኑን እየተበተነ ስለሆነ ለሚረከቡንም አብረው ከኛ ጋር እንዲጠቀሙ አብረን ነው የምንሰጣቸው ኩፖኑን።
በጣም ጥሩ። ስለዚህ እጣው ኢማራትን ብቻ ያካተተ አይደለም።
ኢማራት
አረብ ሀገራት እድሉን መጠቀም ይችላሉ ማለት ነው።
አዎ፣ የትኛውም ሀገር ያካትታል። ለምሳሌ እጣውን ለመጠቀም ከሌላ ሀገር ለቤቲ ስጦታ የሰጠቻት ልጅ አለች። እቃውን እንላክልሽ ስንላት እቃውን አልፈልግም፣ እኔ የምፈልገው በቃ እድሌን ልሞክር ብዬ ነው ብላ ከሌላ ሀገር እሷን ለእሷ ስጦታ የሰጠቻለች። ግን እኛ እንላክልሽ እንኳን ብለናት እምቢ አለች። ለምን? የእሷን ፍላጎት አስበን እኛ ብንልክላትም ምንም ችግር የለውም። እኛ ግን እስቲ እድሌን በእሷ ልሞክር ብላ ለእሷ ቆርጣ በስልኳ ልከንላታል፣ የእሷን ኩፖን ማለት ነው። አሁንም ሌላ ሀገር ያላችሁ ለምሳሌ አሁን ሳውዲ ላይ ተረክባችሁ ከኛ ጋር ይህንን እድል ለመስራት ለምትፈልጉ ሳውዲና ኩዌት እስካሁን አላክንም። ኑና አብራችሁን ስሩ። ኩዌት ያናገረችን customer አለትን፣ ሳውዲ ያናገረችን customer አለች፣ ገና አልተስተካከለላትም። ከእሷ ጋር አብሮ ልንልክላችሁ እንችላለን። ተጠቀሙ። ቤሩቶች ግን ገብቶላችኋል።
ቤሩት
አሁን የገባው ቤሩት እና ጆርዳን ነው። ካታር።
ሁለቱ ሀገር ማለት ነው።
Okay።
ሁለቱ ሀገር ትጠቀማላችሁ። ሌሎቹ ሀገርም ደግሞ ለመላክ እየተዘጋጀን ያለ ነው። ስላልገባ ነው እንጂ order ያደረጉ ልጆች አሉ፣ ለ customer ኦቻቸው ሊያስረክቡ ማለት ነው። ስለዚህ ከእኛ ጋር አብራችሁ መስራት ትችላላችሁ። እባካችሁ ኑና ተጠቀሙ። የምትሰሩ ሰዎችን እድሉን አሁን እዚህ ጋር ሀቢባ ማየት ያለብሽ እኛ ብቻ አይደለም ኩፖኑን የምንጠቀመው፣ ከእኛ ጋር የሚወስዱ ሰዎች ኩፖኑን እንዲጠቀሙ እያደረግናቸው ያለ ነው። የግድ ከኛ ላይ ስለገዛ ብቻ አይደለም፣ ከኛ ላይ ለሚሰሩ አብረውን ለሚሰሩ ልጆችን አካተናል ማለት ነው። ይህንን ዕጣ ይህንን ያደረግነው ለምን እነሱ መጠቀም አለባቸው፣ አብረን ማደግ አለብን ብለን ስላሰብን ነው እንጂ ከኛ ላይ ስለገዛ ስላልገዛ ካትጠቀምም ማለት አንችልም። ለምን ያንኛው customer ኣችን የሚሸጠው ከኛ ላይ አይደለም የሚገዛው። የእሱ customer ኦች ማለት የእኛ customer ናቸው። ለምን በተዘዋዋሪ መጥተዋል እኛ ጋር መድረስ ቢያቅታቸውም ለእኛ customer ደርሰዋል። ስለዚህ የእኛም ብቻ አይደለም አማካኝ የምናደርገው፣ ከእኛ ጋር አብረው ለሚሰሩትም ተጠቃሚ እናደርጋለን። እባካችሁ መጠቀም ትችላላችሁ። ኑ አብረን እንስራላችሁ እፈልጋለሁ። ህላዊ ዲዛይን ሀሳብ ካላችሁ ሀሳባችሁን ጨምሩ። እንግዲህ ሰላም ብያለሁ። ሁላችሁንም ለደረሳችሁ መልካም እድል ብያለሁ። ለሚመጣው ደግሞ እንግዲህ ሶፋና ፍሪጁን ቪዲዮ ሰርተን እንለቅላችኋለን። በአግባቡ ጥርት ያለ ዕቃ አስረክበናቸው ማለት ነው። አልፎ ተርፎ እነሱም ደግሞ ቤተሰብ ጋር አድርሰው ቤት ውስጥ አስገብተው፣ የምሬ ነው የምላችሁ። ለምን ማስመሰል ነው ምናምን እንዳይባል ቤት ውስጥ አስገብተው የራሳቸው ቤት ውስጥ ቀርጸው እንዲልኩልን እናደርጋለን። እንልክልሻለን አቢባ። ለምን በታማኝነት ማለት ነው።
አዎ፣ እሱ
ሳይሆን ገጠርም እንኳን ቢሆን አስልከው ከዛ ቪዲዮ እንዲመጣልን እናደርጋለን። እናት አባታቸው ተደስተውበት ማለት ነው።
በጣም ጥሩ። ቤተሰቦች ሲደሰቱ ማየት እንፈልጋለን።
አዎ፣ ለምሳሌ በብር ቀይሩልን ቢሉ ሀቢባ አልቀይርም። የምሬ ነው የምልሽ አልቀይርም። ለምን እንደማልቀይር ልንገራችሁ። ይሄን ነገር ያመጣ ነው ለቤተሰብ ደስታ ብለን ነው። ለልጆች ልጆቹማ እየሰሩ ነው። ይሄን ነገር ያደረግነው ለቤተሰብ ደስታ እስከሆነ ድረስ አይ በብሩ ቀይሩልኝ ብትል እች ልጅ ብሩን አንሰጣትም። እንኳን አይደለም እቃውን ለመሸጥ ብታስብ እቃውን ሄዳ ቤተሰብ እስከሚረከብ ድረስ ልንፋታት አንችልም። እናቀርባታለን ቲክቶክ ላይ። ለምን የቤተሰብ ደስታ ነው። የግል ጥቅም አይደለም። ለግል ጥቅሟ ራሱን ብታደርገው አንቀበላትም። ይህንን በደንብ እንድታውቁልን እንፈልጋለን።
አዎ፣ ስጦታ ለቤተሰቦቻችሁ ነው የሚለው መጀመሪያም ስንሰራ።
ያሰብነው እኛ አማካይ ያደረግነው ያ እዛ ካሰብንማ ለምን እዚያ እጣውን እዚህ አላደረግንም? እጣ ለምን እዚህ አላደረግንም? እኛ የፈለግነው ቤተሰብም እንኳን እንደው የሆነ ሁለት ሰው ቤተሰብ ቢደሰትበት ብለን ስላሰብን ቤተሰብን የሚያማክል ነው። ቤተሰብ በእሷ መንገድ ነው እንጂ ያገኘው እሷ አይደለችም ያገኘችው። ይሄ የቤተሰብ እጣ ነው። በቃ እግዚአብሔር ብሎ ለቤተሰብ ነው ያደረሰው እንጂ ምክንያታዊ ነው ያደረጋቸው እነሱም በምክንያት ቤተሰብ እንዲያገኝ ያደረገ እንጂ እጣው የነሱ አይደለም፣ የቤተሰብ ነው። እንድታውቁ እንፈልጋለን ይህንን ማለት ነው።
በጣም ጥሩ። በጣም ገና guys ትልቅ የሶፋና ፍሪጅ ቦኖስ ነው። ገና ትልቁ ትልቁ እጣ ይጠብቃችኋል። ለትልቁ እጣ እድለኛ ለመሆን ከቤቲ ሀበሻና ከህላዊ ዲዛይን በመግዛት እድለኛ ሁኑ። ትልቁ እጣ ምንድን ነው ካላችሁ አንደኛ እጣ 50 ግራም ወርቅ ነው። 50 ግራም ወርቅ ደግሞ በኢትዮጵያ አንድ ነጥብ ምናምን ይገመታል። ሁለተኛ እጣ 30 ግራም ወርቅ ነው። ስለዚህ ይህንን ትልቅ እጣ ባለቤት ለመሆን ምንድን ነው ማድረግ የሚጠበቅብን ካላችሁ ቤቲ ሀበሻንና ህላዊ ዲዛይንን follow በማድረግ በቤታቸው live ላይ ገብታችሁ በመግዛት ከ150 ድርሃም ጀምሮ የባልትና ውጤቶች፣ የሀበሻ ልብሶች፣ የፀጉር ቅባቶች፣ የሌለ ነገር የለም። ረከቦቶች፣ ዘመናዊ ልብሶች፣ ባህላዊ ልብሶች የፈለጋችሁትን ገዝታችሁ ኩፖናችሁን ይዛችሁ የአዲስ ዓመት ዋዜማን መጠበቅ ብቻ ነው ከእናንተ የሚጠበቀው። በተጨማሪ ደግሞ እነ ቤቲ ሀበሻ ያስረክባሉ። ከቤታችሁ ሆናችሁ መስራት ለምትፈልጉ እናቶች፣ ወልዳችሁ ቤት ለተቀመጣችሁ፣ ቤት ውስጥ ልጄን እየያዝኩኝ ምን ልስራ ለምትሉ በቲክቶክ live ላይ መስራት ትችላላችሁ። ከቤቲ ሀበሻ የባህል አልባሳት፣ የዘመናዊ አልባሳት፣ ረከቦቶች የፈለጋችሁትን ተረክባችሁ በትንሹ በራሳችሁ መጀመር ትችላላችሁ።